ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
15። ሌላ ሰው በየቀኑ ንጹሕንና ልጆቹን በስልክ ቢያገኛቸውም ገና በሳምንቱ ናፍቆታቸው ጠንቶበታል። ከአውሮፓ ከመጡ ሁለት የልጅነት ጓደኞቹ ጋር ናዝሬት ውሎ ከመሸ ነበር ወደ ቤት የገባው። እናቱም አዲስ የገዙትን ጋቢ እየቋጩ ልባቸው ስቅል ብሎ ሲጠብቁት ደረሰ። እራት በልቻለሁ ስላለ በቴርሞስ ጠረጴዛው ላይ ከተቀመጠው ሻይ ላይ ቀዱለትና ትንሽ አጫውቷቸው ውልቅልቅ ያለ ሰውነቱን እየጎተተ ወደ መኝታ ቤቱ ገብቶ የቀዘቀዘ አልጋው ውስጥ ተጠቅልሎ ተኛ። አብዛኛውን ሌሊት ወዲያ ወዲህ ሲገላበጥ የረባም እንቅልፍ አልወሰደውም። ማለዳ ላይ ከራስጌው ኃይል እየተሞላ ያለው የእጅ ስልኩ ሲጮህ ብንን ብሎ ነቃ። መንጋቱን ለማሳበቅ ይመስል ደብዘዝ ያለው የጠዋት ብርሃን በመስኮቶቹ ገብቶ ክፍሉን ፈካ አድርጎታል። አይኖቹን አሻሸና ስልኩን አንስቶ መለሰ። ከአማኑኤል ሆስፒታል የዝናሽ ነርስ መሆኗን ሲያውቅ ተነስቶ ተቀመጠ።
ይሰማኛል ሲስተር፣ ሰላም ነው
አለ። ችግር ባይኖር በዚህ ሰዓት እንደማትደውል ስላወቀ። ይቅርታ ዶክተር፣ በጠዋት ደወልኩብህ። ትንሽ ካቅም በላይ የሆነ ችግር አጋጥሞን ነው። ሌሊት ላይ ዝናሽ ምጥ መጥቶባት ጥቁር አንበሳ ወስደናት ነበር።
አም ተገላገለች?
አለ በጥድፊያ። ምን እባክህ፣ ድንገተኛ ክፍል ከአማኑኤል ሆስፒታል መሆኗን ሲያውቁ በደንብም ሳያዩዋት ገና ናት ብለው መለሷት። ተመልሳ ግቢ ገብታ ከአምቡላንስ እንደወረደች አልጋ ላይ እንኳን ሳትደርስ ኮሪደር ላይ ወለደችብን። እንግዲህ ልጁ አልወጣ ብሎን ብዙ ደም ፈሰሳት። መጨረሻ ላይ እንግዲህ ልጁ ሲወጣ ማህፀኗ ወደ ቦታው ሊመለስልን አልቻለም። ደሟን ማቆም ስላልቻልን አምቡላንስ ጠርተን ግሉኮስ ቀጥለንላት ወደ ጳውሎስ በድንገተኛ ላክናት ብላ ትንፋሽ ለመሳብ ዝም አለች።
እና አሁን እንዴት ናት?
አለ የበለጠ ነቅቶና ወደ መስኮቱ ተጠግቶ ውጪ ውጪውን እያየ በስጋት እንደተወጠረ። ይዛት የሄደችው staff አሁን ደውላ እንደምትነግረኝ ይኸው አንድ ሰዓት ሙሉ ማንም ዞር ብሎ አላያትም። ድክምክም ብላለች ነው የምትለኝ። እዛ የምታውቀው ሐኪም ካለ ብዬ እኮ ነው። በቃ የኛ ህመምተኞች ለእነርሱ ሰውም አይመስሏቸውም አለች ብስጭት ብላ።
እሺ፣ እኔ ራሴ አሁን በቻልኩት ፍጥነት ወደዛ ሄዳለሁ። እስኪ እየሄድኩም ለመደወል እሞክራለሁ። በጣም ነው የሚያሳዝነው።
ስልኩን እንደያዘ ፊቱን ለመታጠብ ወደ መታጠቢያ ቤት ተጣደፈ። ስልኩን ከዘጋ በኋላ በጥቂት ደቂቃዎች ከቤት ወጥቶ ወደ ጳውሎስ ሲከንፍ ሄደ። ስልኩን ያነሳለት ሰው ስላልነበረ ውስጡ የነበረው ጭንቀት የበለጠ ናረ። ጠዋት 1 ሰዓት አካባቢ ስለነበረ በቀለበት መንገዱ በኩል ገብቶ ካሰበው ፍጥነት በላይ ደረሰ። መኪናውን እንደነገሩ አቁሞ በሩጫ ዋናውን የሆስፒታል በር አልፎ ባዶውን ኮሪደር እየቀዘፈ ከማህፀንና ጽንስ ድንገተኛ ክፍል ዘው ብሎ ገባ። ሰዓቱ ጠዋት 1 ሰዓት ተኩል ዕለተ ሰኞ። በክፍሉ የፊተኛ ክፍል ውስጥ ካሉ ሁለት ዴስኮች ላይ አንድ በስልክ ተጠምዳ እየሳቀች የምታወራ ነርስና ሌላ ካርዶች እያገላበጠ ለጠዋት ስብሰባ የሚዘጋጅ ልጅ እግር ቀጠን ያለ intern ሐኪም ነበሩ ያሉት። ትንፋሹ ከላይ ከላይ ቁርጥ ቁርጥ እያለ
አንድ እዚህ አሁን ጠዋት ላይ ያመጧት ዘመድ ነበረችኝ። እሷን ለማየት ነበር
ሲል ሁለቱም ከቁም ነገር ሳይቆጥሩት የጀመሩትን ቀጠሉ። አሁንም ድምፁን ጎላ አድርጎ
ዝናሽ ትባላለች። የትና እንዴት እንደሆነች ሊነግረኝ የሚችል ሰው ማን ነው?
ሲል ሁለቱም ቀና ብለው አዩት። ሴቷ ነርስ ስልኳን ከጉንጯ ላይ ዞር አድርጋ ዘና እንዳለች
ከአማኑኤል ያመጧት ናት
አለች። እሱን ጠይቀው በሚል አይነት አገጯን ከካርዶቹ ውስጥ ተቀብሮ የጠዋት ሪፖርቱን ከሚያጠናቅረው ዶክተር ላይ እየጠቆመች፣
አዎ፣ ዝናሽ በድሉ ነው ስሟ። እንዴት ናት?
አትረብሸኝ በሚል የተሰላቸ እይታ ገረመመውና
አሁን በቅርብ ሰዓት ነው የመጣችው መሰለኝ። ሌላ አጣዳፊ case ስለነበረን አሁን ገና ነው ከኦፕሬሽን ክፍል የወጣሁት። የጠዋት ገቢዎቹ ያዩዋታል። ትንሽ psychotic ነገር ስለነበረች በትክክልም ልናያት አልቻልንም። ሲስተር እንዴት ናት አሁን?
ኳሱን መልሶ ወደ እሷ ሜዳ አሻግሮ ያላለቀ ሪፖርቱ ላይ ተጠመደ። ሌላ ሰው ነገሩ ቢያናድደውም ስሜቱን እንደምንም ተቆጣጥሮ ፊቱን ወደ ነርሷ መለሰ።
የት ናት ያለችው አሁን?
አለ ረጋ ባለ ግን ደግሞ ቆጣ ባለ ድምፅ።
በዛ በኩል ወደ ጓዳ አለችልህ። አብራት የመጣች ጤና ረዳትም አጠገቧ ናት መሰለኝ
ስትለው በፍጥነት ትቷት ወደ ውስጥ ሲገባ ተከተለችው። መደዳውን በተደረደሩት የድንገተኛ አልጋዎች ላይ ወዳለችው ብቸኛ ህመምተኛ በፍጥነት ሄደ። አጠገቧ ሲደርስ ስስ የሆስፒታል አንሶላ ጣል ተደርጎላት ደረቅ የማጓጓዣ አልጋ ላይ በጀርባዋ ተጋድማለች። እጇ ላይ የተተከለ የግሉኮስ መስመር ቢኖርም ውስጡ ያለው ፈሳሽ አልቆ ባዶ ከረጢቱ ተንጠልጥሏል። ጠጋ ብሎ ሳያት ግንባሯ ላይ ላባ ቸፍችፎና ከንፈሮቿ ድርቅ ብለው ጉንጮቿ ሰርጉደው አይኖቿ እንደተከደኑ ሌላኛው እጇ ወደ መሬት ተንጠልጥሏል። የጽዳት ኬሚካሉ ጠንካራ ሽታ ከትኩስና የቆየ ደም ጋር የፈጠረው ጠንካራ ጠረን፣ በክፍል ውስጥ ያለው ቀዝቃዛና ዝብርቅርቅ ያለ የዕቃዎቹ አቀማመጥ ተደበላልቆ ለጥቂት ደቂቃ ማሰብ ተሳነው። የተንጠለጠለውን እጇን ብድግ አድርጎ ሲይዘው በረዶ ሆኗል። የልብ ምቷን ለማግኘት ሞክሮ ሲያቅተው ጮክ ብሎ
ትሰሚኛለሽ? ሌላ ሰው ነኝ
ብሎ ደጋግሞ ጠራት። አይኖቿን በግድ ከፈት አድርጋ የሆነ ነገር ለማለት ከንፈሯን አንቀሳቅሳ ሲያቅታት ደካማ ፈገግታ አሳይታው አይኖቿን መልሳ ከደነቻቸው። ላይዋ ላይ ጣል የተደረገውን አንሶላ ገለጥ ሲያደርገው በራሷ ደም ተነክራለች። ለትንሽ ጊዜ ያለበት ሁሉ ዞረበት። አልጋውን ደገፍ ብሎ ቆመ። ዞር ሲል በቁጣ የተሞላችውን ነርስ
ሲስተር፣ ምንድን ነው እያደረጋችሁ ያላችሁት? ይሄ ድንገተኛ ክፍል መስሎኝ
አለ። አንዴ ወደ ግሉኮሱ አንዴ በደም ወደ ራሰው የዝናሽ ሰውነት እያየ የግሉኮሱን መስመር ለመክፈት ይመስል ነካ ነካ ስታረግ ንዴቱን መቆጣጠር አቅቶት
ምንድን ነው የምታረጊው? ከረጢቱ አይታይሽም እንዴ? ተሟጦ ደርቆ ልጅቷ እኮ shock ውስጥ ናት
ሲል ከባሻገር ካለው መደርደሪያ ውስጥ ሁለት ጓንት አውጥታ እያጠለቀች
እስኪ አንድ ጊዜ ቤተሰብ ወደ ደጅ ቆዩን በአስቸኳይ፣ እዚህ የምንሰራው ስራ አለ።
ስትል የንዴት ሳቁን ለቀቀው።
የኔማ ቤት ይልቅ መጀመሪያ ተረኛ ዶክተር ካለሽ በአስቸኳይ ጥሪ። ካለሽ ይህንን ባዶ ከረጢት ቀይሪና በአስቸኳይ ሌላ fluid ቀይሪላት
ሲላት ደንገጥ ብትልም የመጨረሻ ሙከራ ይመስል
ስራዬን አንተ አትነግረኝም፣ ውጣልኝ፣ አሁን እንስራበት
ብላ ተመነጫጨቀች። ዝም ብሎ ጥሏት ሐኪም ወዳለበት ክፍል ሲሄድ አሁንም የሆነ ነገር እየሞነጫጨረ ከካርዶቹ ጋር ግብ ግብ ገጥሟል።
ዶክተር፣ ቅድም ያልኩህን ህመምተኛ ያየሃት አንተ ነህ ወይስ?
በግማሽ ልቡ ቀና ብሎ
ምን ችግር አለ
አለና ተመልሶ ሲያቀራቅር ተንደርድሮ ሄዶ የሚጽፍበትን ወረቀት በትልቅ እጁ ሸፈነበት።
የማናግርህ እኮ በሕይወትና በሞት መካከል ስላለች ሕይወት ነው። ለመሆኗ ምንድነህ አንተ? Intern ነህ resident?
ሲለው ደንግጦ ቀና አለ። ፍርሃትና ግራ መጋባት በሞላበት ፊት ከፈገና Intern ልሁን resident እሱ ያንተ ጉዳይ አይደለም። ምንድነው ችግርህ? አለ ያለ የሌለ የዶክተርነት ወኔውን አሰባስቦ። ንዴቱ ከቁጥጥር ውጪ እየሆነ የመጣው ሌላ ሰው የዝናሽ ሁኔታ በምታልፈው በእያንዳንዱ ደቂቃ በቀጭን ክር ላይ ያለች ሕይወቷ እያንቀጠቀጠው
እሺ chart ቷን ማየት እችላለሁ? ታይታለች ወይ? ምን እያረጋችሁላት ነው እኮ ነው የምልህ
አለው።
የኔ ወንድም ማንም ተነስቶ የበሽተኛን chart ማየት አይችልም። ደግሞ በመጀመሪያ አንተ ራስህ ማንህና ነው የበሽተኛን information የሚሰጥህ?
ሲለው ከፊቱ ያለውን ካርድ ዝቆ አነሳና ማገላበጥ ጀመረ። የዝናሽ ስም ያለበትን ካርድ ሲያገኝ ሌላውን ጠረጴዛ ላይ በትኖ ገልጦ አየው። ውስጡ ከተቀመጠው ከአማኑኤል ከተላከችበት ሪፈራል ወረቀት በቀር ምንም የተጻፈ ነገር አልነበረም።
ሰውዬ በሕግ አምላክ የበሽተኛ ካርድ ብታስቀምጥ ይሻላል። ጥበቃ መጥራቴ ነው።
ካርዱን ፊቱ ላይ ወረወረውና ተንደርድሮ ሄዶ የሸሚዙንና የነጭ ኮቱን ኮሌታ በአንድ ላይ ጨምድዶ ከግድግዳው ጋር አጣብቆ በአየር ላይ አንጠልጥሎ ይዞት ጥርሱን እንደነከሰ
አንት ቆርቆሮ ራስ፣ አሁን አንተም ሐኪም ትባላለህ። Shock ውስጥ ሆና ለሞት ስታጣጥር እዚህ ተጎልተህ የበሽተኛ information ምናምን ትላለህ። ምንድን ነው የሚያስተምሯችሁ? ቢያንስ blood type cross match እንኳን መች ሰርተህ ነው? እንዴት IV fluid እንኳን አትሰጧትም? ባታውቀው ነው እንጂ የሶስት ህፃናት እናት ናት። ደግሞ psychotic ናት ትለኛለህ እንዴ? ለመሆኑ ከመጣች አይታታል? ህሊና ቢስ! ካንተ ይሄ ግድግዳ ላይ ሲንቋለል የሚውለው በረሮ ይሻላል። ይኸው ይሄ ነጭ ልብስ ለብሰህ ባይሆን ኖሮ ጨምድጄ እንደ ቆሻሻ ወረቀት በመስኮት ነበር የምወረውርህ
ብሎ ከግድግዳው ጋር የበለጠ አጣብቆት ሲለቀው ተንሸራቶ ወረደና ጸጥ ብሎ እንደቆመ ቀረ።
ምን ይገትራል? ቢያንስ ለነፍስ ይሆናል። ልጅቷ እኮ ደሟ እየፈሰሰ ነው። እስኪ fluid እንኳን እንድትሰጣት ለነርስህ ንገራት
ብሎ አፈጠጠበት። ስልኩን አውጥቶ የማህፀንና ጽንስ ክፍል ኃላፊዋ ዶክተር ሜሮን ጋር ሲደውል ወዲያው አነሳች።
ይቅርታ ሜሮን፣ ሌላ ሰው ነኝ። እዚሁ ጳውሎስ ከእናንተው ድንገተኛ ክፍል መዴ ከወሊድ በኋላ ደም አልቆም ብሎ አምጥተዋት ምንም ሳያረጉላት shock ውስጥ ገብታለች። ሩቅ ነው እንዴ ያለሽው?
ሲላት የሰማው intern ሐኪም ዶክተር ሜሮን ባልሆነች ብሎ በልቡ እየጸለየ መሯሯጥ ጀመረ። ባዶውን ካርዷን ከሌላ ሰው እጅ እንዴት አውጥቶ የሐኪም ማስታወሻውን እንደሚጽፍ ቢያስብም ቀላል መንገድ አልታየው። አዎ እዚሁ ቢሮ ነኝ። ወደ ጠዋት ስብሰባ ለመሄድ እየተዘጋጀሁ ነበር። አሁኑኑ መጣሁ። 2 ደቂቃ። Intern ኦች ወይም
Resident ኦች አላዩዋትም እንዴ? አረ በጣም ነው የሚያሳዝነው። ሌላ ቦታ ይሁን እሺ፣ ሰው እንዴት እዚህ የሪፈራል ሆስፒታል ድረስ መጥቶ ሳይታይ ይሞታል?
አለ ባዘነ ድምፅ።
አጠገብ ያለ ሐኪም አለ
ስትለው ስልኩን ለ intern ኡ አቀበለው። ሲፈራ ሲቸር ሃሎ ሲል እሷ ሆና ተገኘች። ዶክተር ሜሮንን ሁሉም እንደ ጦር ነው የሚፈሯት። ትንሽ አውርታው
በል እዛው ጠብቀኝ
ብላ ስልኩን ጆሮ ላይ ዘጋችው። ፊቱ ላብ በላብ እንደሆነ ስልኩን መለሰለት። ዶክተር ሜሮን ስትመጣ የያዘውን ባዶ chart ሲሰጣት ንዴቷ የባሰ ጦፈ። ተሯሩጠው በሁለቱም እጆቿ ግሉኮስ ከቀጠሉ በኋላ ማኅፀኗን መርምራ ስትጨርስ
በአስቸኳይ ደም የተቻለውን ያህል አዘጋጁ፣ ኦፕሬሽን ክፍል ንገሩልኝ። አሁኑኑ ይዘናት መሄድ አለብን። ሲስተር፣ እስኪ በረዶ ካለ በላስቲክ ቶሎ
አለችና ቀስ ቀስ እያለች ሆዷ ላይ አንድ እጇን ጭና ያልተሰበሰበውን ማኅፀን ማሸት ጀመረች። በራሱ ተነሳስቶ ቢሰበሰብ ብላ። ካጠገቧ ተፍ ተፍ የሚለውን intern ቆጣ ብላ
ማነው ለመሆኑ ተረኛ resident?
ስትል አንገቱን ደፋ አድርጎ ዶክተር ሳባና ዶክተር ገነነ ናቸው አለ ጣቱን እያፍተለተለ። እንደዚያ ኩምሽሽ ብሎ ሲያየው ያናደደውን ያህል መልሶ አሳዘነው።
ነግራቸው ነበር? አንተስ አይተሃት ነበር?
OR ነን ብለው ሊመጡ አልቻሉም። እኔ አይቻት ነበር አለ የውሸቱንም ቢሆን የሚጋረፈውን ፊቷን ስለፈራ።
እና እንደዚህ ሆና ይህን ሁሉ ሰዓት ምን ስትሰራ ነበር? እነሱ ካልቻሉ chief resident ኡ ጋር አትደውልም ወይ ተረኛ senior ኡ ጋር? ደግሞ ቢያንስ መሰረታዊ የሆኑ ላብራቶሪዎችንስ መቼ አሰራህና ነው አይቻታለሁ የምትለኝ? ማስታወሻህንስ ካርዱ ላይ መች ጻፍክ? አንተ ራስህ ያያሃት አይመስለኝም
ስትለው ጸጥ አለ። ስልኩ ደጋግሞ ሲጠራ አንስቶ ዶክተር ገነነ ነው፣ ለ morning ስብሰባ እየጠበቁኝ ነው መሰለኝ። የትላንትናና የሌሊቱን እኔ ነኝ የማቀርበው አለ እየተሸማቀቀ።
እንዲያውም እዚህ ኖረህ አትጠቅምም። አንተ ሄደህ ሪፖርትህን አቅርብ። እሱን ንገረውና አሁኑኑ ይምጣ
ስትለው ከድመት ሸሽታ ጎሬ እንዳየች አይጥ ሹልክልክ ብሎ ከአካባቢው ጠፋ።
የምትተርፍ ይመስልሻል?
አለ ሌላ ሰው ጭንቀቱ ሰማይ እየነካ።
እኔ እንጃ። እስኪ የቻልነውን እናደርጋለን። በቂ ደም ካገኘንና ኦፕሬሽን ክፍሉ ከተዘጋጀ I hope። ደግሞ ማን ነው ለኦፕሬሽኑ የሚፈርምልን?
አለች ልቧ ጥልጥል ብሎ። አንዴ ግንባሯን አንዴ አንገቷ ላይ ያለ ደም ስሯን እየነካ ሲቁነጥነጥ ቆየና ወደ ውጨኛው ክፍል ወጣ አለ። የዝናሽ አባት ለመግባት ፈርተው በራፉ ላይ ሲያጮልቁ ኖሮ ልክ ሲያዩት ተንደርድረው ገቡ። ከፊት ለፊት የነበሩ በዕድሜ ገፋ ያሉ የጽዳት ሰራተኛ
እዴ የት ነው የሚወላከፉት? ይሄ እኮ ማዋለጃ ክፍል ነው። እስኪ ወደ ደጅ። ምን ነው አሁንስ የማንም ግሳንግስ ሁሉ ደግሞ እኮ ቤቱን አጨቀዩት
ሲሉ የሰማው ሌላ ሰው ስድባቸው ዘግንኖት ዞር ሲል የዝናሽ አባት መሆናቸውን ሲያይ
ቁጣውን በትግል ተቆጣጥሮ
የህመምተኛው አባት ናቸው
አለ ረጋ ባለ ድምፅ።
ቢሆንስ ታዲያ እዚህ ቤተሰብ መግባት አይፈቀድም። እዛ ይጠብቁ
ሲሉ፣
ስሙ፣ እርሶ ሴት ልጅ የለዎትም? ልጆ በሞትና በሕይወት መካከል ሆና ጫማ ወጭቃለሁ ብዬ እንዳይገቡ ብከለክሎ ምን ይሰማዎታል?
ሲል ቀበል አድርገው፣
እሱ ሌላ ጉዳይ ነው። ይሄ የሆስፒታሉ ሕግ ነው። ሰውዬ በሕግ እዛ ይጠብቁ
ሲሉ በንዴት ከላይ እስከታች በንቀት አየት ታደረጋቸውና፣
ኑ አባባ፣ በዚህ በኩል። ያው የእርሶ ስራ ማጽዳት ነው። ሌላ ወሬ አያብዙ
አለና ይዟቸው ሲገባ እያጉተመተሙ ወጥተው ሄዱ። ዶክተር ሜሮንም ስታያቸው አሳዘኗት።
አባባ፣ ልጆ በጣም በከፍተኛ ደረጃ ታማለች። አሁኑኑ ወደ ኦፕሬሽን ይዘናት ልንገባ ይገባል። ልናተርፋት የምንችለው በዛ መንገድ ብቻ ነው
ስትል፣
ልጄ እናንተ እንዳላችሁ የሶስት እምቦቀቅላዎች እናት ናት። እባክዎ እንዲያው በእመብርሃን ይዤዎታለሁ። የዛሬን ይማሩኝ፣ ያትርፉልኝ። የሞት ልጅ ናት
ብለው ሲያለቅሱባት የራሷን እንባ በግድ አቆመችው።
የሚቻለንን ሁሉ እያደረግን ነው አባባ። እርስዎ ኦፕሬሽኑን እንድናደርግ የሚፈቅደውን ወረቀት ላይ ከፈረሙልን አሁኑኑ ይዘናት ልንገባ እንችላለን። ውይ ምን ገዶኝ፣ እፈርማለሁ እፈርማለሁ። መብርሃን ትከተላችሁ ብቻ።
ሲፈሩ ሲቸሩ ጠጋ ብለው የልጃቸውን ግንባር ሳም አድርገው የሆነ ነገር አጉተመተሙ። አማትበው ጸሎት ካደረሱ በኋላ እንባቸውን ባደፈ ጋቢያቸው እየጠራረጉና መፈረሚያ እስክሪብቶውን ለመጨበጥ እየታገሉ ወረቀቱን ፈርመው ወጡ። እስኪወጡ የሚጠብቁበት ቦታ ወስዶ አስቀመጣቸውና በጥድፊያ ወደ ኦፕሬሽን ክፍሉ ሮጠ። በቀዶ ማከሚያው ክፍል ውስጥ የሚያስፈልገውን ነገር በተቻለ ፍጥነት ተዘጋጅቶ ዶክተር ሜሮን ዋና ቀዳጅ ሐኪም፣ ሬዚደንቱ ዶክተር ገነነ ረዳት፣ ሌላ ሰው ደግሞ ማደንዘዣውን የሚሰጣት የአነስቴዥያ ዶክተር ያለውን ሁኔታ ከገመገመ በኋላ፣
ዶክተር ሜሮን፣ ልጅቷ በጣም ጥልቅ shock ውስጥ እኮ ነው ያለችው። ማደንዘዣ ልሰጣት የምችል አይመስለኝም።
በዛው ነው የምትሄድብን አለ ረጋ ባለ ድምፅ በልመና አይነት።
4 unit ደምና 5 ከረጢት ግሉኮስን የሰጠናት። የገባ ሁሉ እየወጣ ነው። ገብተን ማህፀኗን ከማውጣት ሌላ ምንም አማራጭ የለንም። ያለው ተስፋ እሱ ብቻ ነው
አለች ቁርጥ ባለ ድምፅ። እርሱም አቋሙን ሳይለቅ፣
እኔ ግን I don't know፣ አይኔ እያየ ማደንዘዣ ልሰጣት አልችልም
አለ ጭንቅላቱን እያወዛወዘ።
ዶክተር፣ ጊዜ የለንም። ነገርኩ እኮ፣ ባትሰጣትም እዚሁ ጠረጴዛ ላይ ትሞታለች። ቢያንስ እድል እንስጣት ነው የምልህ
ብላ ስትለምነው አልሰማ ሲላት በስጨት ብላ፣
በቃ እምቢ ካልክ ፈርምልንና እንውጣኛ
ብላ ጓንቷን ማወላለቅ ስትጀምር እያቅማማ ማደንዘዣውን ለመስጠት ተስማማና ስራ ጀመሩ። በፍጥነት ወደ ውስጥ ገብታ የሚደማውን የማዕፀኗን ክፍል ቆርጠው አወጡና ደም ስሮቹን ሁሉ ተቆጣጥረውና ቆጣጥረው መዝጋት ሊጀምሩ ሲሉ የማደንዘዣ ሐኪሙ
ዶክተር፣ ምንም ደም ግፊት የላትም። የልቧ ምትም በጣም የተዛባ ነው
ሲል ከግራና ከቀኝ ዝናሽን ለማትረፍ መረባረብ ጀመሩ። ልቧ ቀጥ ብሎ ሲቆም የሁሉም ተስፋ ነፋስ እንዳጠፋው ሻማ ድርግም አለ። ከብዙ ልፋት በኋላ አንዴ ሲመጣ አንዴ ሲጠፋ የቆየው ልቧ ቆሞ ቀረ። ተስፋ በቆረጠ ድምፅ
በቃ ምንም ማድረግ አንችልም፣ የለችም፣ አምልጣናለች
አለ ግንባሩ ላይ ያቸፈቸፈውን ላብ እየጠረገና ራሱን እያወዛወዘ። የመጨረሻውን ቃል ሲሰማ የሌላ ሰው ወሽመጥ ብጥስ አለ።
አምላኬ ምን አለ
ብሎ ጓንት ባጠለቁ እጆቹ ራሱን እንደያዘ የሆነውን ማም ውስጥ ሲጨስ ተሰማው። ወደ መስኮቱ ሄዶ አላፊ አግዳሚ መኪኖችንና ውርውር የሚሉ ሰዎችን በደመ ነፍስ እያየ በቆመበት ቀረ። አባቷ ትዝ ሲሉት
አሁን ምን ይባላል
ብሎ አይኖቹን ጨፈነ። የደረቀ ከንፈሩን በምላሱ ሲያርስ ከሁለት አይኖቹ እንባው በጉንጮቹ ላይ ያለ ከልካይ ወረደ። ውስጧ ድብን ያለው ዶክተር ሜሮንም የማደንዘዣ ሐኪሙን አመስግና አብሯት የነበረውን resident ዶክተር ላይ ሕይወት አልባ ቀዝቃዛ አይኖቿን ተክላ
ዶክተር ሳባና intern ኡን ጨምሮ 4 ሰዓት ላይ እኔ ቢሮ እንገናኝ
አለችና ወደ ሌላ ሰው አጠገብ ሄዳ ጸጥ ብላ ጥቂት ቆመች። ክንዱን ይዛው ከኦፕሬሽን ክፍሉ ወጡ። ቢሮዋ ሲደርሱ ሰውነቱ ሁሉ ከድቶት አንዱ ሶፋ ላይ ዘጭ ብሎ ተቀመጠ። ስለ ዝናሽ ታሪክ ጳውሎስ ሆስፒታል እንዴት እንዳገኛት ከመጀመሪያ ጀምሮ አጫወታት። ስለ ልጆቿና ስለ አባቷ ሲነግራት የእሷም እንባ መፍሰስ ጀመረ። ከጥቁር አንበሳ የሆነውን ነገር ሁሉ ሲነግራት ሐዘኗ ወደ ንዴት ተቀይሮ ክፍል ውስጥ ተንቆራጠጠች። ምን ማድረግ እንደምትችል እያሰበች ተመልሳ ተቀመጠች።
መክሰስ አይቻልም እንዴ? ይሄ እኮ ነፍስ ማጥፋት ነው። እንዴት ዝም ተብሎ ይታያል?
አለ ውስጡ የሞላውን ሲቃ እየተቆጣጠረ።
ማንን ትከሳለህ? ሌላ ሰው? ሆስፒታሉን፣ ሐኪሞቹን፣ ነርሶቹን፣ ዘበኞቹን፣ የጽዳት ሰራተኛዋን፣ ጤና ጥበቃን፣ ማንን? የተለከፈ ሀገር ውስጥ እኮ ነው የምንኖረው። ደግና ሰው አክባሪ ባህል እየተባለ ቢለፈፍም እውነቱ ግን ሕሊና የሌለው ጨካኝና ለሰው ዋጋ ደንታ የማይሰጠው ሰው ነው የሚበዛው። ማንን ትከሳለህ? ደፍሮ ያስረገዛትን ማንን?
ደሞ የሚከሰስ ተገኝቶ ብትከስስ
ፍርድ ቤቱም ያው እኮ ነው።
የት ሄደህ ለማን አቤት ትላለህ? ማንስ ምስክር ሆኖ ይቆምልሃል?
የምትተናነቀው ከሰው ጋር እንዳይመስልህ፣ ከሕግ ጋርም አይደለም። ሕሊናው ከጠፋበት፣ የሰው ዋጋ ከተሰወረበት፣ ይህን ሁሉ ዓመት ተምሮ በሰውና በእግዚአብሔር ፊት በመሐላ ከታሰረ ባለሙያ ያላገኘውን ሞራል ከየት ታገኘዋለህ?
ብላ ተነስታ ከመስኮቱ አጠገብ ሄዳ ራሷን ይዛ ቆመች። ተመልሳ እንደገና ዞር ብላ ወደ እርሱ መጥታ እጆቿን እያወናጨፈች
ግን ደግሞ እንደዚህ ስል ዝም የምል እንዳይመስልህ፣ እስከ መጨረሻው ድረስ ለዚች ልጅ ሞት ቢያንስ በሕክምናው በኩል ያጠፉ ሰዎች
የጥፋታቸውን ዋጋ ይከፍላሉ።
ቢለወጡም ባይለወጡም የራሳቸው ጉዳይ ነው።
እዚህ ነፍሰ ገዳዮችን አናሰለጥንም
ብላ ነጭ ስራ ኮቷን አውልቃ ካጠገቡ ተቀመጠች።
አሁን ምን ተብሎ ነው ለአባቷ የሚነገራቸው? ልጆቿንም ሳስብ I don't know
ብሎ ዝም አለ። እንደምንም ሳንቾ ጋር ሲደውል እዛው ጳውሎስ የአእምሮ ሕክምና ክሊኒክ እንዳለ ነገረው። የሆነውን ነገር በአጭሩ አስረዳውና የዝናሽን አባት የቀጠረበት ቦታ እንዲመጣ ነገረው። ከዶክተር ሜሮን ጋር ትንሽ አውርተው አመስግኗት ከቢሮዋ ወጣ። የዝናሽ አባት ደግሞ አንዳች ነገር የልጃቸውን ዜና ሞት ሹክ ያላቸው ይመስል እያለቀሱና እየተንቆራጠጡ ሲጠብቁት ደረሰ። ሳንቾ ከሚስጥር ጋር ነበር የመጣው። ሁለቱም ስለ ዝናሽ ስለሚያውቁ እዝን ብለዋል። የዝናሽ አባት ሌላ ሰውን ሲያዩት አንከስ አንከስ እያሉ በፍጥነት ወደ እርሱ ተጠጉ።
እንዴት ሆነች ልጄ? ተረፈችው?
ሲሉ ጥቂት ዝም ብሎ ቆየና ትከሻቸውን ደገፍ አድርጎ
የምንችለውን ሁሉ አድርገን ነበር አባባ። ብዙ ደም ስለፈሰሳት ልናተርፋት አልቻልንም። አመለጠችን
አለ የማደንዘዣ ሐኪሙን ቋንቋ በመጠቀም ስብር ባለ ድምፅ። ዝልፍልፋር እንደምንም ደጋግፈው ከጀርባቸው ካለ ባለድጋፍ አግዳሚ ወንበር ላይ አስቀመጧቸው። ድርቅ እንዳሉ ለጥቂት ጊዜ ዝም ብለው ቆዩ።
አይ ልጄ፣ የኔ አበባ፣ የኔ ዝና፣ እኔ አፈር ልብላልሽ፣ እኔ ልቅደምሽ
እያሉ እዛው ባሉበት ሆነው ልብ በሚሰብር ዜማ እያንጎራጎሩ ቆዩ። ድንገት ከእንቅልፉ እንደነቃ ሰው ከመቀመጫቸው ብድግ አሉ።
ልጄ ዝናዬ፣ ምን ልበላቸው ለጣናቱ ሲጠብቁሽ ነበር እኮ ለእንቁጣጣሽ። እውይ ምን ነው በአውደ ዓመቱ ያች እናትሽ ምን ትል ነበር? ዝናዬ ዝናዬ
እያሉ ደረታቸውን ለአመል ያህል እየደቁና ጎንበስ ቀና እያሉ ሲያለቅሱ የሁሉም ልብ አብሮ ደማ። የልጅን ሞት ሕመም የሚያውቀው ልጁን በሞት ያጣ ብቻ ነው። ሐኪሞች በቸልታም ይሁን በድካም፣ በማን አለብኝነትም ይሁን በችሎታ ማነስ የሚሰሩት ስህተት የሚፈጥረውን የሰቆቃ ልክ ምን ያህል ያውቁት ይሆን ብሎ አሰበ ሌላ ሰው። ሐኪም ቢሆንም ሐኪም ባልሆነው የወላጅ ልቡ ለማሰብ ሞከረ። ለሳንቾና ሚስጥር ከዝናሽ አባት ጋር እንዲሆኑና የቀረውን የሆስፒታል ሂደት እንዲያግዟቸው አደራ ሰጣቸው። የሚያስፈልገውን ገንዘብ እሱ እንደሚከፍል ነግሯቸው ለጊዜው ኪስ ውስጥ ያለውን 700 ብር በሙሉ ለሳንቾ ሰጠው።
ይቅርታ፣ እኔ አሁን እዚህ መቆየት አልችልም። አንድ መሄድ ያለብኝ ቦታ አለ። እንደጨረስኩ እደውልላችኋለሁ። አባባ፣ እነርሱ ይረዱዎታል። አይዞ፣ እኔም ቶሎ እመለሳለሁ
ብሎ ትከሻቸውን መታ መታ አድርጎ ትንሽ አጽናንቷቸው ወደ መኪናው በፍጥነት ሄደ። መጨረሻ ላይ እንደ ህልም የሰማው የሚስጥርን
ቀስ ብለህ ንዳ ዶክተር ሌላ፣
የሚል የተጨነቀ ድምፅ ነበር። ቦታ ኖሮ ሳይሆን ለብቻው መሄድ፣ ከከተማው መውጣት፣ ከሰው ሁሉ ራቅ ማለት ፈልጎ ነበር። ከሁሉም ነገር ለመሸሽ፣ ከምንም ነገር ላይሸሽ። አሁንም ውስጡ በቁጣ ይነዳል። በማን ላይ እንደተቆጣ ወይም መቆጣት እንዳለበት አላወቀም። ማንን ትከሳለህ? ለማንስ አቤት ትላለህ? የሚለው የዶክተር ሜሮን ቃል ደጋግሞ እያቃጨለበት ከሆስፒታሉ ውልቅ ብሎ ወጣ። ልቦናው ላይ በሚጋልበው ስሜት እየተነዳ መኪናውን እየረገጠ ከነፈ። ለመጨረሻ ጊዜ አይኖቿን ገለጥ አድርጋ ያጉተመተመችው ነገርና የደብዛዛ ፈገግታዋን ትርጉም ለማወቅ ፈለገ። የዝናሽ ነፍስ ወደ ሰማይ ቤት ለመጨረሻ ጊዜ ከመሰናበቷ በፊት በፍጥነት የሚነዳትን መኪና ተከታትላ ከበላዩ እየበረረች የምትከተለው መሰለው። አነዳዱ ከዝናሽ ነፍስ ጋር እሽቅድድም ይመስል ነበር። ከሐሳቡ ሲነቃ ራሱን ከከተማው ወጥቶ ወደ ደብረ ሊባኖስ ገዳም በሚወስደው መንገድ ላይ በተንጣለለ ሰፊ ሜዳ አቋርጦ በሚሄደው አስፋልት ላይ ነበር። መኪናውን አቁሞ ወደ ማሳው ውስጥ ገብቶ ዝም ብሎ ወደ አንዱ አቅጣጫ እግሩ እንደመራው ሄደ።
እርግጥ ነው ማን ይከሰሳል
አለ በውስጡ።
ደፍሮ ያስረገዛት ጎረምሳ፣ ከጥቁር አንበሳ ሳያይ የሸኛት ሐኪም፣ የጳውሎስ ድንገተኛ ክፍል ሰራተኞች ወይስ ማን? ደሞስ አይምሯ ባይታመም ለዚህ ትበቃ ነበር? ለሱስ ተጠያቂው ማን ነው? ሁሉም ቢከሰሱ እጃቸውን የሚጠቁሙበት ከነሱ ሌላ ሰው አያጡም። ጥፋቱ የኔ ነው የሚል አንድም ሰው አይገኝም። ጥፋተኛውን መርምሮ ተገቢውን እርምጃ መውሰድስ የማን ስራ ነው? እሱም የሌላ ሰው ተግባር እንደሆነ የሚያስብ እንጂ የኔ ኃላፊነት ነው የሚል የት ይገኛል? ዶክተር ሜሮንስ ብቻዋን ምን ልታረግ ትችላለች? እሷም ሌላ አቤቱታ ሰሚ፣ ለመቅጣትና ለመሸለም ጉልበት ያለው ሌላ ሰው ትፈልጋለች። እንዳለችው ለማን አቤት ይባላል? የሚዳኝ ጥፋተኛንና የሚዳኝ ዳኛን ማን ሊያገናኛቸው ይችላል? የውስጥ የህሊና ዳኛ ያልዳኘውን የቱ ፍርድ ቤት የቱ የሥነ ስርዓት ኮሚቴ ብይን ሊሰጥበት ፍትህ ሊያወርድበት ይችላል? የዝናሽን ጉዳይ ከታላቁ የህሊ ማን ነው
እያለ ሲያስብ ምን ያህል ርቆ እንደተጓዘ አልታወቀውም ነበር። ወደ መኪናው እየተመለሰ ዝናሽ ያሳለፈችው መንገላታት፣ የልጆቿ ናፍቆትና ሰቀቀን፣ የአባቷ ጎስቋላና መከራ የጠገበ ፊት እየተፈራረቁ ሲመጡበት ውስጡ ተረበሸ።
ልጆቿስ አሁን ምንድን ነው የሚሆኑት? አዲስ የተወለደችውን ሕፃን ማን ያሳድጋታል?
የሴት ልጇስ ዕጣ ፈንታ
ምን ይሆን? መሞታቸውም መኖራቸውም የማንም ጉዳይ ሳይሆን እንደ እንፋሎት ተነው እንደ ጤዛ ረግፈው
በየስርቻው የሚቀሩ ስንት ዝናሾች ይኖሩ ይሆን?
አእምሯቸው በታመሙ ሰዎች ላይ የጤና ባለሙያዎች እንኳን ሳይቀሩ ለምንድን ነው እንደዚህ የሚጨክኑት?
ሰው አይመስሏቸው ማለት ነው። ልብና ጉበቱ ለታመመ ሰው የሚራሩ ሰዎችስ ለምንድን ነው አእምሯቸው በታመሙ ሰዎች ላይ የሚጨክኑት?
ጋኔን ተሸክመው እርግማን አዝለው የሚዞሩ ስለሚመስላቸው ይሆን? አሁን ዝናሽ የአእምሮ ህመምተኛ ባትሆንና ገንዘብ ያላት የተማረች ነፍሰ ጡር ብትሆን የጥቁር አንበሳ ተረኛው ዶክተር ሳያያት በግዴለሽነት ይመልሳት ነበር። ጳውሎስ ሆስፒታልስ
ያን ያህል ጊዜ እንደ ወደቀ ዕቃ ተጥላ በደሟ እንደተነከረች ትረሳ ነበር። የሰው ዋጋ የሰው ያህል እንዲሆን ገንዘብ፣ ዘመድ፣ ስልጣን፣ ታዋቂነት የመሳሰሉ ኮተቶች ያስፈልጋሉ ማለት ነው። እነዚህስ ጠፊና መጪ ቅጥያዎች ለምንድነው ሰው ከመሆን በላይ ተከብረው የሰውን ዋጋ ሊወስኑ የቻሉት? የሚሉ ጥያቄዎችን መጠየቅ እንጂ መመለስ አልቻለም። እንዲህ ባሉ ማለቂያ በሌላቸው የጥያቄ ሰንሰለት የተፈጠረውን ጭንቅላቱን ቢያረግብልኝ ብሎ ጸጥ ወዳለ ስፍራ ሲደርስ እንደገና መኪናውን አቁሞ ወረደ። አሁንም በእግሩ ረጅም መንገድ እየተጓዘ ዝናሽን የገደላት ማን ነው ለሚለው ጥያቄ መልስ ፍለጋ ይመስል በእግሩም በሐሳቡም እስኪደክመው ተጓዘ። በመጨረሻ መልስ ብሎ የደረሰበት ተጠያቂው የዝናሽ ገዳይ ሌላ ሰው የሚባል ሰው መሆኑን ነው። ወዲያው ግን ሌላ ሰው ጥያቄ መልስ የለሽ ሆነበት። መኪናውን በቀስታ እየነዳ ከጠመዝማዛና ዳገታማ የአዲስ አበባ መግቢያ አፋፍ ላይ ደረሰ። ከተማይቱን ቁልቁል አይቶ አዘነላት። ከአቅማቸውና ከቁመታቸው በላይ ቁልል የማገዶ እንጨት ተሸክመው ሽቅብ እየወጡ ቁልቁል የሚወርዱ ሴቶችን ባጠገባቸው እያለፈ ሄደ። ያንዳቸውንም ሸክም ሊያቀልላቸው ወይም ሊሸከምላቸው ዝግጁ አልነበረም።
እኔ ሌላ ሰው ነኝ። እኔ ሌላ ሰው መሆኔን መካድ አልችልም
ብሎ ላልተመለሰው ጥያቄ መልሱን ከውስጡ አገኘው።